ከክፍለ ሀገር ከንቲባ የሚሾምላት አዲስ አበባ አሁን ደግሞ ከክልል የሚነሳ የተፈጥሮ አደጋ እያንቀጠቀጣትና እየጎበኛት ነው። ኤርታሌ ለተንቀጠቀጠው አዲስ አበባ እየነዘረ ነው። የመተሐራው ርዕደ መሬት ንዝረቱ የአዲስ አበባ ህንፃዎችንና ኮንዶሚኒየሞችን ነቅንቋል። ይህ ጉዳይ ታዲያ ያለ ጥራት የተሰሩ ኮንዶሚኒየሞችን እንዳይደረምስ ተሰግቷል። ባለሙያዎች እርደ መሬቱ ከ5.2 ከፍ ካለ በአዲስ አበባ ከባድ ጉዳት ሊያስከትል እንደሚችል እያስጠነቀቁ ነው። በፖለቲካ ማዕበል ውጥረት የተዋጠው መንግስት ለዚህ የተፈጥሮ አደጋ የቅድመ ሁኔታ ስራዎችን እየሰራ ለመሆኑ የዜጎችን ሰቀቀን ከፍ አድርጎታል። በትናንቱ ዕለትም አዲስ አበባ ከአራት ጊዜ በላይ ንዝረቱ ተሰምቷት ተንቀጥቅጣለች። መረጃዎች እንደሚያመለክቱት በትናንትናው ዕለት ብቻ 7 የመሬት መንቀጥቀጥ ክስተቶች በኢትዮጵያ ተመዝግበዋል። ሰባቱም እርደ መሬቶች ንዝረታቸው የአዲስ አበባን ህንፃዎች አንቀጥቅጠዋል። ዛሬ ማለዳም አንድ ጊዜ እርደ መሬት ስለመከሰቱ ዓለም አቀፍ ተቋማት መረጃ አመላክቷል። በሰለጠነው ዓለም እንዲህ አይነት የተፈጥሮ አደጋዎች በሚከሰቱበት ወቅት የከፋ ጉዳት እንዳይደርስ መንግስት የቅድመ ሁኔታ ስራዎችን ይከውናል። ካለፈው ወር አንስቶ በየዕለቱ በኢትዮጵያ የመሬት መንቀጥቀጥ እየተከሰተ ቢሆንም መንግስት ለጉዳዩ የሰጠው ትኩረት እጅግ አናሳ ነው እየተባለ ነው። አይበለውና ሬክተር ስኬሉ ከዚህ ከፍ ያለ መንቀጥቀጥ ቢፈጠር በህንፃዎች የተዋጠችው አዲስ አበባ ምን ሊገጥማት እንደሚችል ማሰብ በእጅጉ ያስፈራል። ባለሙያዎቹ እንደሚያስጠነቅቁትም የከተማዋ ቄንጠኛ ህንፃዎች እና የጋራ መኖሪያ ቤቶች እንዲህ ያሉ የተፈጥሮ አደጋዎችን ታሳቢ አድርገው አልተሰሩም። ይህም አደጋውን ሊያከፋው ይችላል። አሁን ባለው ሁኔታ ግን የመንቀጥቀጡ ንዝረት የውሃ ብርጭቆ ከመስበር ያለፈ ጉዳት አላደረሰም። በአዋሽ ተደጋጋሚ መንቀጥቀጦች እየተከሰቱ ነው። ከላይ እንደተጠቀሰውም በ24 ሰዓት ውስጥ 7 የእርደ መሬቶች ተመዝግበዋል። ዛሬ ጠዋት ደግሞ ከጠዋቱ 2 ሰዓት ገደማ በሬክተር ስኬል 4.4 የተመዘገበ የመሬት መንቀጥቀጥ በአዋሽ አካባቢ እንደተከሰተ ቮልካኖ ዲስከቨሪ ይፋ አድርጓል። የዛሬው ጠዋት የመሬት መንቀጥቀጥ ከቅዳሜ ዕለት ጀምሮ እስከ እሁድ ሌሊት ድረስ ከተከሰተው መንቀጥቀጥ ዝቅተኛ ነው። በተመሳሳይ ትናንት እሁድ ሌሊት ከአማራ ክልል ሰሜን ሸዋ ዞን ደብረ ሲና 52 ኪሎ ሜትር ርቀት ላይ በሬክተር ስኬል 5.1 የተመዘገበ የመሬት መንቀጥቀጥ ተከስቷል። የመሬት መንቀጥቀጡ በቅርብ ቀናት ከተከሰቱት ርዕደ መሬቶች በመጠኑ ከፍተኛ ሆኖ መመዝገቡን የአሜሪካ ጂኦሎጂካል ሰርቬይ አስታውቋል። ይህ በቅርብ ቀናት ውስጥ በአብዛኛው አዋሽ ፈንታሌ አካባቢ ከተከሰተው ተደጋጋሚ የመሬት መንቀጥቀጥ በመጠኑ ከፍተኛ ሲሆን ወደ አዲስ አበባ እየተጠጋ ሆኖ ተመዝግቧል። በመሬት መንቀጥቀጡ ከወትሮ ከፍ ያለ ንዝረት በአዲስ አበባ አሰምቷል። በአፋር ክልል አዋሽ አካባቢ ከሰሞኑ ከደረሱ የመሬት መንቀጥቀጥ ክስተቶች በመጠኑ ከፍተኛ የሆነ እርደ መሬት የእሁዱ ምሽት ከፍ ያለ መሆኑ ታውቋል። በአካባቢው ከምሽቱ 2 ሰዓት ከ10 በላይ የደረሰው የመሬት መንቀጥቀጥ በሬክተር ስኬል 5.0 የደረሰ እንደሆነ ተመላክቷል። በሬክተር ስኬል የመለኪያ መሳሪያ ከ2.5 እስከ 5.4 መጠን ያላቸው የመሬት መንቀጥቀጦች አነስተኛ ጉዳት የሚያስከትሉ እንደሆኑ በዘርፉ ምርምር የሚያደርጉ ተቋማት ይገልጻሉ። በዚህ መጠን የሚከሰቱ የመሬት መንቀጥቀጦች ንዝረታቸው በበርካታ ኪሎ ሜትር ርቀት ላይ ባሉ ከተሞች ጭምር የሚሰማ እንደሆነ የተቋማቱ መረጃ ያሳያል። ይህን አዲስ አበባን ጭምር ስላሰጋው የተፈጥሮ አደጋ አስታከን ስለ መሬት መንቀጥቀጥ ያሉ እውነታዎችን በጥቂቱ እንንገራችሁ። መሬት የተዋቀረችው በሶስት ንብርብሮች ነው። የመሬት ማዕከላዊ ክፍል core ይባላል። ቀጥሎም የሚገኘው mantle ነው። በመቀጠል crust ይመጣል። ይህ በአይናችን የምናየው የመሬት ክፍል ነው። Crust ና የ mantle የላይኛው አካል tectonic plates ከተባለው ድንጋይ የተሰሩ ናቸው። Tectonic plates ዝግ ባለ መልኩ ሁሌም ይጓዛል። በዚህ መካከል ግጭትና መተፋፈግ ይፈጠራል። ይህ ነው የመሬት መንቀጥቀጥ ሆኖ በመሬት ገጽ ላይ ያሉ አካላትን የሚንቀሳቀሰውና የሚነቀንቀውና የሚያፈራርሰው። በቀላል አገላለጽ በአይናችን ከምናየው መሬት በታች ያሉ ንብርብሮች አለቶች በተቃራኒ አቅጣጫ እየተጓዙ እርስ በርሳቸው ሲተፋፈጉ አሊያም ሲፋጩ መሬት እየተንቀጠቀጠች ነው ማለት ነው። Tectonic plates በየዓመቱ በጥቂት ሴንቲሜትሮች እንቅስቃሴ ያደርጋሉ። እነዚህ መሬት የተዋቀረችባቸው አለቶች በተለያዩ አቅጣጫዎች ነው የሚንቀሳቀሱት። ፍጥነታቸውም የተለያየ ሊሆን ይችላል። አንዳንድ አለቶች እርስ በርስ ተፋፍገው ሊያልፉ ይችላሉ። ሌላ ጊዜ ደግሞ አንዱ ክፍል ከሌላኛው እየራቀ ሊሄድ ይችላል። እርስ በርስም የሚጋጩ አሉ። በተለያየ አቅጣጫ የሚጓዙ ድንጋዮች ሲተፋፈጉ ርዕደ መሬት ያስከትላሉ። በመተፋፈጉ ምክንያት የሚከሰተው ኃይል ከፍተኛ ስለሆነ የመሬት ማዕበል ይፈጠራል። የመሬት መንቀጥቀጥ የባህር ጠለል ላይ ሲያስከትል ደግሞ ከፍተኛ ማዕበል ይፈጠራል። ሱናሚ የሚባለውም ይሄ ነው። በዓለማችን በየቀኑ በሺዎች የሚቆጠሩ የመሬት ነውጦች ይመዘገባሉ። አብዛኞቹ ዝቅተኛ የሚባሉና በተለየ ቴክኖሎጂ የሚለዩ ናቸው። በጣም ከፍተኛ የሚባሉ ደግሞ ከተሞችን የማፈራረስ አቅም አላቸው። ይህ የመሬት ውስጥ ንቅናቄና መንቀጥቀጥ ጥንካሬ የሚለካበት መሳሪያ ሬክተር ስኬል ይባላል። ይህ መለኪያ ርዕደ መሬቱ የፈጠረውን magnitude ይመዝናል። በዓለማችን ብዙ ጊዜ በተደጋጋሚ ርዕደ መሬቶች የሚከሰቱበት ስፍራ ፓስፊክ ውቅያኖስ ነው። በዚህም ምክንያት በፓስፊክ ውቅያኖስ አቅራቢያ የሚገኙ እንደ ጃፓን ያሉ ሀገራት ርዕደ መሬትን ተላምደውታል። ጃፓን ውስጥ ህንፃዎች ርዕደ መሬቶችን እንዲቋቋሙ ተደርገው ነው የሚገነቡት። ይህ ማለት በአገሪቱ የመሬት መንቀጥቀጥ ሲከሰት አብዛኞቹ መዋቅሮች ይናጣሉ እንጂ የመፍረስ እድላቸው ጠባብ ነው ማለት ነው። አዋሽ በታላቁ አፍሪካ ስምጥ ሸለቆ ውስጥ ነው የሚገኘው። ይህ ስምጥ ሸለቆ ከመካከለኛው ምስራቅ እስከ ደቡብ አፍሪካዊቱ ሀገር ሞዛምቢክ ድረስ የተዘረጋ ነው። ይህ ስምጥ ሸለቆ በዓለማችን አህጉር የሚያቋርጥ ብቸኛው ሸለቆ ሲሆን ሳይንቲስቶች እንዴት አህጉራት እንደሚመሰርቱ የሚያጠኑበት ነው። እርግጥ ነው አፍሪካ ቀንድን ሰንጥቆ ደቡብ የሀገሪቱ ክፍል የሚያልፈው ስምጥ ሸለቆ ልክ እንደ ፓስፊክ ውቅያኖስ ነውጠኛ ለሚባሉ ርዕደ መሬቶች የተጋለጠ አይደለም። የናሳ መረጃ የሚያሳየው በምስራቅ አፍሪካ ስምጥ ሸለቆ ለመጨረሻ ጊዜ ከባድ የሚባል ርዕደ መሬት የተከሰተው በአውሮፓውያኑ 2025 ሲሆን የጥንካሬው መጠን 6.8 ነበር። ይህ ታንጋኒካ ሐይቅ አካባቢ የተከሰተው ርዕደ መሬት ንዝረቱ 970 ኪሎ ሜትር ተጉዞ እስከ ኬንያ መዲና ናይሮቢ ተሰምቶ እንደነበር ይታወሳል። ከ100 ሚሊዮን በላይ ነዋሪዎች ባቀፈው ታላቁ ስምጥ ሸለቆ ለዓመታት ይህ ነው የሚባል በሰውና በንብረት ላይ ጉዳት ያስከተለ ርዕደ መሬት ባይኖርም አደጋው ግን የለም ማለት አይደለም ይላሉ የዓለም ባንክ ዘገባ። ዓለም ባንክ በዘገባው የታላቁ ስምጥ ሸለቆ አካባቢ ያሉ ህንፃዎች ጥራታቸው ዝቅተኛ በመሆኑ መካከለኛ የሚባሉ ከ5.0 እስከ 6.0 ያሉ ርዕደ መሬቶች ቢከሰቱ የሰውን ሕይወት አደጋ ላይ ሊጥሉ ይችላሉ ሲል ያስጠነቅቃል። ባንኩ ጨምሮም በዚህ የስምጥ ሸለቆ አካባቢ ባሉ ከተሞች ውስጥ በድህነት የሚኖሩ ከ30 ሚሊዮን በላይ ሰዎች አሉ። ይህ ቁጥር በአውሮፓውያኑ 250 እጥፍ ሊሆን ይችላል። በአውሮፓውያኑ 2016 በታንዛኒያ በተከሰተ 5.9 ሬክተር ስኬል ርዕደ መሬት ምክንያት 20 ሰዎች መሞታቸውና 269 መቁሰላቸው አይዘነጋም። ከዚህም በተጨማሪ ባለፉት ዓመታት በኢትዮጵያ፣ በማላዊ፣ በሞዛምቢክና በኡጋንዳ የተለያዩ ርዕደ መሬቶች ተከስተዋል። የአሜሪካው የጠፈር ምርምር ተቋም ናሳ እንደሚለው የታንጋኒካ ሐይቅ እንዲፈጠር ምክንያት የሆኑ ስነ ምድራዊ ክስተቶች የሚቀጥሉ ከሆነ ወደፊት ምስራቅ አፍሪካ ከተቀረው አፍሪካ ይገነጠላል። ታላቁ ስምጥ ሸለቆ ደግሞ ውቅያኖስ ይሆናል። ከታላቁ ስምጥ ሸለቆ በተቃራኒ የአሜሪካዎቹ ካሊፎርኒያና አላስካ በጣም በርካታ የመሬት መንቀጥቀጥ የሚያስተናግዱ ስፍራዎች ናቸው። እነዚህ የአሜሪካ ግዛቶች በየዓመቱ በመቶዎች የሚቆጠሩ ርዕደ መሬቶች ያጋጥሟቸዋል። በየዓመቱ በሚሊዮን የሚቆጠሩ ርዕደ መሬቶች በዓለም ዙሪያ ይከሰታሉ። USGS እንደሚለው አብዛኞቹ መጠናቸው አናሳ ነው፣ አሊያም እጅግ በራቀ ቦታ ስለሚከሰቱ ሳይመዘገቡ ያልፋሉ። ለምሳሌ በአውሮፓውያኑ 2011 ጃፓንን በመታት 8.9 ሬክተር ስኬል ርዕደ መሬት ምክንያት ምድራችንን ከሌላው ጊዜ በ1.8 ማይክሮ ሰከንድ ፈጥና ነው የሾረችው። ይህ ደግሞ ቶሎ እንዲነጋ አድርጓል። በርዕደ መሬት ምክንያት የአሜሪካዋ ሳን ፍራንሲስኮ ከተማ በየዓመቱ 2 ኢንች ወደ ሎስ አንጀለስ እየተጠጋች ትገኛለች። ኩሬዎች፣ ሐይቆችና ሌሎች የማይፈሱ ውሃዎች ከርዕደ መሬት አስቀድመው ከባድ ሽታ ሊያመጡና ሞቅ ሊሉ ይችላሉ። አንዳንዶቹ የፈጣሪ ቁጣ ነው የሚሉ እንዲህ አይነቱ የመሬት መንቀጥቀጥ ካለፈው ወር አንስቶ በኢትዮጵያ የዕለት ከዕለት ክስተት ሆኗል። ክስተቱ በተለይ ህንፃዎች ባሉባቸው አካባቢዎች የሚደርሰው አደጋ የከፋ ነውና ፈጣሪ አገራችንን ከእንዲህ አይነቱ አደጋ ይጠብቅ እያልን እኛ እዚሁ ላይ እናብቃ።